ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የመጋቢት 15 2012 ዓ.ም ዋና ዋና ዜናዎችን ይዘን ቀርበናል። ዜናዎችን የማቀርብላችሁ ዳግማዊ ተሰራ ነኝ። አብራችሁን ቆዩም። በኢትዮጵያ 12ኛ የኮሮና ቫይረስ ያለበት ሰው ተገኘ። የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳስታወቁት መጋቢት 10 ቀን 2012 ዓ.ም ከዱባይ የገባ የ34 ዓመት ኢትዮጵያዊ ቫይረሱ እንዳለበት በምርመራ ተረጋግጧል። ይህም በኢትዮጵያ የኮሮና ቫይረስ እንደተገኘባቸው የተረጋገጡ ሰዎችን ቁጥር 12 አድርሶታል። ግለሰቡም በመልካም የጤንነት ሁኔታ ላይ መሆኑ ተመላክቷል። በአማራ ክልል በኮሮና ቫይረስ ስጋት የተመረመሩ 9 ሰዎች ነጻ መሆናቸው ተገለጸ። በአማራ ክልል እስካሁን ከተመረመሩት 9 ሰዎች ዘጠኙም በኮሮና ቫይረስ ነጻ መሆናቸው የክልሉ የሕብረተሰብ ጤና ኢንስቲትዩት አስታውቋል። የኮሮና ቫይረስ ወረርሽኝን ለመግታት በማሰብ በባህር ዳር ዩኒቨርሲቲ የጥበበ ጊዮን ስፔሻላይዝድ ሆስፒታል ውሳኔዎችን አስተላልፏል። ለድንገተኛ ሕክምናና ጊዜ ለማይሰጡ ወይንም በመቆየቱ ለአደጋ ሊያጋልጡ የሚችሉ የጤና ችግር ታካሚዎች በከፍተኛ ሐኪሞች እየታዩ አገልግሎት ይሰጣል። ክትትል ያላቸው ታካሚዎች በቀጠሯቸው ቀን ብቻ እንዲመጡ፣ ባለሙያዎችም እነዚህን ታካሚዎች በተቻለ መጠን ቀጣይ ቀጠሯቸውን ማራዘም የሚቻልበትን መንገድ እንዲያመቻቹ፣ ለአንድ ታካሚ የሚፈቀደው አንድ አስታማሚ ብቻ እንደሚሆን፣ ታካሚዎችና አስታማሚዎች በማንኛውም ሰዓትና ሁኔታ ራሳቸውን በ1 ሜትር ወይንም 2 የአዋቂ እርምጃ እርቀት ማራራቅ እንዳለባቸው ተመላክቷል። በአንድ የአስታማሚ መግቢያ ካርድ ወይንም ባጅ ለአንድ አስታማሚ ብቻ ይፈቀዳል። ሌላ ሰው ሲጠቀምበት ከተገኘ ሕጋዊ እርምጃ የሚወስድ መሆኑን በሆስፒታሉ ውሳኔ ተላልፏል። ኢትዮጵያ የኮሮና ቫይረስ በአፍሪካ ኢኮኖሚ ላይ የሚያሳድረውን ጫና ለመቀነስ የሚያስችል የድጋፍ ምክረ ሀሳብ ለቡድን 20 አባል ሀገራት አቀረበች። ኢትዮጵያ የኮሮና ቫይረስ ወይንም ኮቪድ-19 ለመከላከልና በአፍሪካ የሚያስከትለውን ኢኮኖሚያዊ ጫና ለመቀነስ የሚያስችል ባለ 3 ነጥብ የድጋፍ ምክረ ሀሳብ ለቡድን 20 አባል ሀገራት አቅርባለች። የኮሮና ቫይረስ በአፍሪካ ኢኮኖሚ ላይ ከፍተኛ ስጋት ደቅኗል ያለው ምክረ ሀሳቡ በተለይም በዓለም ደረጃ የወጪ ንግድ መጠን መቀነስ፣ ዓለም አቀፋዊ ግንኙነቶች መንገራገጭና የጉዞና የቱሪዝም ኢንዱስትሪው ክፉኛ መጎዳት እንዲሁም ከኢትዮጵያ አንጻር ከሀገሪቱ የአገልግሎት ወጪ ንግድ ውስጥ 2/3ኛውን ገቢ የሚያመጣው የኢትዮጵያ አየር መንገድ ያጋጠመው የበረራ ኢንዱስትሪ መቀዛቀዝ በኢኮኖሚዋ ላይ ስጋቱን ደቅኗል ብሏል። አሁን በአፍሪካ ሀገራት ላይ የተደቀነው የኢኮኖሚ ስጋት ሀገራት በግላቸው በሚወስዱት እርምጃና በፖሊሲ ብቻ የሚቀረፍ አይደለም ያለው የኢትዮጵያ ምክረ ሀሳብ ይህንንም ለመቋቋም የተቀናጀ ዓለም አቀፋዊ ምላሽ ያስፈልጋል ብሏል። ኢትዮጵያ በኮሮና ቫይረስ ምክንያት የሚመጣውን ጫና ለመቀነስ ከአጋር ሀገራት ጋር እየሰራች መሆኑን ያመላከተው የጠቅላይ ሚኒስትር ጽሕፈት ቤት መግለጫ ኢትዮጵያ የቡድን 20 አባል ሀገራት በቀጣይ በሚያደርጉት ልዩ ስብሰባዎች ከግምት ውስጥ ቢያስገቧቸው ያለችውን ባለሶስት ነጥብ ምክረ ሀሳብ ማቅረቧንም ገልጿል። ከእነዚህም አንደኛው ዓለም አቀፍ የአፍሪካ ኮቪድ-19 የአስቸኳይ ጊዜ የፋይናንስ ድጋፍ ማዕቀፍ ሲሆን በዚህም 150 ቢሊዮን የአሜሪካ ዶላር እንደሚያስፈልግና የገንዘብ ድጋፉም የውጭ ምንዛሪ አቅምንና የሴፍቲ ኔት መርሃ ግብሮችን ለማጠናከር የሚውል መሆኑ ተገልጿል። ዘገባው የኤፍቢሲ ነው። መስሪያ ቤቶች የኮሮና ቫይረስ መከላከል መፍትሄዎችን ሊወስዱ እንደሚገባ የሲቪል ሰርቪስ ኮሚሽን አስታወቀ። መስሪያ ቤቶች የኮሮና ቫይረስ ስርጭትን ለመከላከል ከተቋማቸው ነባራዊ ሁኔታ አንጻር መፍትሄዎችን መውሰድ እንደሚገባቸው የሲቪል ሰርቪስ ኮሚሽን አሳስቧል። ኮሚሽነር በዛብህ ገብረየስ ለኢትዮጵያ ዜና አገልግሎት እንደገለጹት ሰራተኞች በጤና ሚኒስቴርና በሌሎች አካላት የሚተላለፉ መመሪያዎችን ተግባራዊ ማድረግ ይገባቸዋል። ተቋማት ሰራተኞቻቸውን ጤና በመጠበቅና በቢሮ ውስጥ የሚኖሩ መጨናነቆችን በመቀነስ ረገድ አስፈላጊውን እርምጃ መውሰድ እንዳለባቸው ኮሚሽነሩ ገልጸዋል። የታላቁ ህዳሴ ግድብ ቦንድ ሽያጭ ማስተባበሪያ መድረክ ተጀመረ። የታላቁ ህዳሴ ግድብ ቦንድ ሽያጭ ማስተባበሪያ መድረክ ዛሬ በይፋ ተጀምሯል። ጤናችን ይጠበቃል፣ ግድባችን ይጠናቀቃል በሚል መሪ ቃል ነው ዛሬ መድረኩ የተጀመረው። የኢትዮጵያ መምህራን ማህበር ፕሬዝዳንትና የግድቡ ቦንድ ሽያጭ ማስተባበሪያ መድረክ አባል ዶክተር ዮሐንስ በንቲ፣ የታላቁ ህዳሴ ግድብ ግንባታ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ኃላፊ ወይዘሮ ሮማን ገብረስላሴ እንዲሁም የልማት ባንክ ፕሬዝዳንት አቶ ኃይለ ኢየሱስ በቀለ በመድረኩ ላይ ተገኝተዋል ብሏል የኢቢሲ ዘገባ። ንግድ ባንክ፣ ልማት ባንክና በገጠራማ አካባቢዎች የሚንቀሳቀሱ የማይክሮ ፋይናንስ ተቋማት የቦንድ ሽያጭ ስራውን እንዲያከናውኑ ኃላፊነት ተሰጥቷቸዋል። በቦንድ ሽያጭ ማስጀመር ስነ ስርዓቱ ላይ ዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግል ኩባንያ በማኔጅመንቱና በሰራተኞቹ ስም 1 ሚሊዮን ብር በስጦታ አበርክቷል። በኬንያ ዓለም አቀፍ ተቋሞች የሚሰሩ ኢትዮጵያውያን ለህዳሴ ግድብ ግንባታ ያላቸውን ድጋፍ ገለጹ።
በናይሮቢ በተባበሩት መንግስታትና በሌሎች ዓለም አቀፍ ተቋማት ውስጥ የሚሰሩ ኢትዮጵያውያን ማህበር በሀገራቸው እየተካሄደ ያለውን ለውጥ በመደገፍ የዜግነት ግዴታቸውን እንደሚወጡ አስታውቀዋል። የማህበሩ አባላት በወቅታዊ የሀገሪቱ ጉዳይ ከመከሩ በኋላ ባወጡት የጋራ አቋም መንግስት የህዳሴ ግድብን በሚመለከት የኢትዮጵያን ጥቅም ለማስከበር የወሰደውን አቋም እንደሚደግፉ ገልጸዋል። የታላቁ የህዳሴ ግድብ ለሀገሪቱ ያለውን ጥቅም በመገንዘብ ሁሉም አባላት ከዚህ ቀደም የቦንድ ግዢ የፈጸሙ ሲሆን፣ ወደፊትም ግድቡ እንዲጠናቀቅ በሙያም ሆነ በቦንድ በመግዛት የበኩላቸውን አስተዋጽኦ ለማበረከት ዝግጁ መሆናቸውን ገልጸዋል። መረጃው በኬንያ የኢትዮጵያ ኤምባሲ ነው። የተከበራችሁ አድማጮቻችን፣ ለዛሬ የያዝናቸው ዜናዎች እነዚህ ናቸው። ሰላም።